እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥር 10 ጀምሮ በድምቀት ይከበራል። በዓሉን አስመልክቶ ከበዓሉ መዳረሻ በፊት የእምነቱ ተከታይ ወጣቶች የተለያዩ ዝግጅቶችን ያደርጋሉ። እኛም በአዲስ አበባ በተለያዩ ጎዳናዎች ያደረግነው ቅኝት በመሳለሚያ አካባቢ፣ በኮካ ማዞሪያ እንዲሁም በተክለ ሃይማኖት አደባባዮች ላይ የተሰሩ ሃይማኖታዊ ይዘት ያላቸውን በቤተ ክርስቲያን አምሳያ የተሰሩ አደባባዮችን ተመልክተናል። መሳለሚያ መንበረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን አምሳል በአካባቢው ወጣቶች ትብብር ተሰርቷል። በኮካ አካባቢ ያሉ ወጣቶች የራሳቸውን ፈጠራ በመጠቀም የሳር ቤተ መቅደስ መስራታቸውን ተመልክተናል።
ሳሜት ይባላል። አሰራሩ እንደምታየው ነው። ህብረተሰቡ እኛም ተጋግዘን ተባብረን ወጣቶች ናቸው የምንሰራው። የሚያርፉበት ታቦቶች ደግሞ ኢየሱስና አማኑኤል ናቸው። በእነሱ ማለት ነው።
በተክለ ሃይማኖት አደባባይ በላሊበላ ውቅር አብያተ ክርስቲያን ቅርጽ የተሰራው አደባባይ ለበዓሉ ልዩ ድምቀት ሰጥቶታል። በዕለቱም ካህናትና የሰንበት ትምህርት ቤት አገልጋዮች ወረብ እንዲያቀርቡበት በልዩ ሁኔታ ተሰርቷል።
አዎ፣ ይሄኛው ከሰንበት ትምህርት ቤቱና ከወጣቱ ጋር አብረው በመሆን ነው የሚሰራው ማለት ነው። ሰንበት ትምህርት ቤቱ እኔ አንዱ የሰንበት ትምህርት ቤቱ የምክሐ ደናግል አባል እንደሆንኩ መሰረት ወጣቱ ደግሞ ተስፋ ተክለ ሃይማኖት የሚባል የማህበራት ህብረቶች አሉ፣ የአካባቢው ማለት ነው። የተክለ ሃይማኖት አጥቢያ የእነሱ ህብረት ጋር በመሆን በአንድነት ከአካባቢው ህዝብ በዚህ ጋር ከሚያልፈውና ከብዙ መርካቶ እስከሆነ ድረስ ገበያ መሀል ስለሆነ በማቴሪያል እና በገንዘብ ጥየቃ በማድረግ ይህንን ልዩ የሆነ ድንቅ የሆነ ስራዎችን በህብረት በመስራት ይገኛል። ሁለት ነው። የጎላው ቅዱስ ሚካኤልና ተክለ ሃይማኖት ነው የሚገናኘው። ከጎላ ቅዱስ ሚካኤል ከመጣ በኋላ እዚሁ ተክለ ሃይማኖት አደባባይ ላይ ነው ተገናኝተው ወደ ጥምቀተ ባህር ጎማ ቁጠባ ጋር መንዲዳ ላይ የሚያርፉት ማለት ነው። ያው በዓሉ የሰላም የፍቅር የአንድነት እንዲሆንልን እመኛለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ ብላቸው አንደኛ ለደብረ አሚን ተክለ ሃይማኖት አጥቢያ ላሉ ወጣቶች ሰንበት ትምህርት ቤት ድጋሚ በተክለ ሃይማኖት የተክለ ሃይማኖት ወዳጆች በሙላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ እላለሁ።
በዛሬው ቅኝታችን የተመለከትናቸው አደባባዮች የተመለከታችኋቸውን ይመስሉ ነበር። መልካም የጥምቀት በዓል ይሁንላችሁ።